ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በልዩ ልዩ የትምህርት ዘርፎች ያስተማራቸውን ደቀ መዛሙርት አስመረቀ። ተጨማሪ አለን።
የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አጫጭር የካህናትና የመምህራን መንፈሳዊ ትምህርቶችን በማስተማር መንፈሳዊ ተልእኮውን ከጀመረበት ከ1975 ዓ.ም ጀምሮ በብዙ ሺህ የሚቆጠሩ ደቀ መዛሙርትን በማስተማር ወደ ተለያዩ አህጉረ ስብከቶች የስብከተ ወንጌል አገልግሎት እንዲስፋፋ ከፍተኛ አስተዋጽኦ በማድረግ ላይ 38 ዓመታትን ማስቆጠሩ ይታወቃል። አሁንም በ2013 ዓ.ም በ8 የትምህርት ዘርፎች ከዲፕሎማ እስከ ማስተርስ በመደበኛ መርሃ ግብር በማታ እና በርቀት እንዲሁም በካህናት ስልጠና ሲያስተምር ከቆያቸው 1971 ተማሪዎች መካከል 649 መምህራንን በክብር አስመርቋል። በምረቃው ስነ ስርዓት ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነትና የሀገረ ስብከት የመምሪያ ኃላፊዎች፣ የመንግስትና የግል ዩኒቨርሲቲዎችና ኮሌጆች ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች፣ ምሩቃን ተማሪዎችና የተማሪ ቤተሰቦች በተገኙበት መርሃ ግብሩ በቅዱስነታቸው ጸሎተ ቡራኬ ተከፍቶ የምረቃ ስነ ስርዓቱ ተካሂዷል። በምረቃው ስነ ስርዓቱ ላይ በብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት ከእግዚአብሔር ቤት መረቅናችሁ በማለት የእንኳን ደህና መጣችሁ መልእክታቸውንና ለተማሪዎችም የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
ክቡራን፣ በዚህች ዕለት ለምርቃት የበቃችሁ ደቀ መዛሙርት፣ ክቡራን የዩኒቨርሲቲው መምህራንና ሰራተኞች፣ ለዚች ዕለት ይህችን ሰዓት ቀድሶ ይህችን ሰዓት ባርኮ የሰጠን እግዚአብሔር እሱን እያመሰገንን በዚህ ዕለት የሚመረቁ ልጆቻችንን በዓለም የሚገጥማቸውንና በዓለም የሚያዩትን ከፊታቸው ያለውን ሩጫ በትዕግስት እንዲሮጡ ስለ ሩጫው ስለ ትዕግስት የሚናገር ጥቂት ንግግር እንድናገር ቅዱስ አባታችን ፈቃዱ ይሆንልኝ። ቀደምት አባቶቻችን በየዘመናቱ የገጠማቸውን ችግርና ፈተና በትዕግስት በሃይማኖት ጽናት በመንፈሳዊነት እንደተሻገሩት ትዕግስታቸው፣ ሃይማኖታቸው፣ መንፈሳዊነታቸውና ከአበው የቀሰሙት እውቀታቸው ለመንፈሳዊ ሩጫቸው ኃይልና ብርታት እንደሆናቸው የሕይወት ታሪካቸው ይነግረናል። ከመምህራን የተማሩትን ሰንቀው ጊዜ ፈትኖ ያስተማራቸውን አክብረው በመያዝ በክርስቶስ ደም መሰረትነት የታነጸችውን ቤተ ክርስቲያን እናት መምህርና መጋቢ በማድረግ በክርስትና ሜዳ በትዕግስት በመሮጥ ዓለምንና ራሳቸውን አሸንፈው ለሰማያዊ ክብርና ሽልማት እንደበቁ ቅዱሳት መጻሕፍት ያስተምሩናል።
በመቀጠልም በቀሲስ ዶክተር መዝገቡ ካሳ የዩኒቨርሲቲው አካዳሚክ ዲን አጠቃላይ የዩኒቨርሲቲው እንቅስቃሴ ጠቅለል ባለ መልኩ ቀርቦ በተማሪዎቹ የምረቃ ስነ ስርዓት ላይ ከተጋባዥ እንግዶች መካከል የኢትዮጵያ ብሔራዊ ሙዚየም ቤተ መጻሕፍትና ቤተ መዛግብት ኤጀንሲ ኃላፊ ክቡር አቶ ይኩኖ አምላክ መዝገቡ ከአባ ጊዮርጊስ ዘጋስጫ መጽሐፍ ለተመራቂ ተማሪዎች የሕይወት ስንቅ የሚሆን መልእክትን በንባብ አቅርቧል።
ይህንን ትንታኔ ከአሉታዊነት አውጥቶ ለመንፈሳዊ ክስተት መተንተኛነት ማቅረቡ ነው። ስለዚህ እያለን ያለው በጣም ከፍተኛ ነፃነትን በወሰደ የትርጓሜ ስልት እየነገረን ያለው ሰው በባህሪው ክፋት የለበትም። ሰው በባህሪው ጠበኛነት የለበትም።
ፈያታዊ ዘጸጋም ራስህን አድን ብሎ የተቸው ሳይቀር ይላል። በ3 ሰዓት ስቅለቱ በ3 ሰዓት ሆኖ ቢሆን ኖሮ ፊታችሁን ወደ ሰሜን አድርጋችሁ ሞክሩት። ጥላ ወደ የት ያርፋል? ወደ ምዕራብ። ስለዚህ ወደ ምዕራብ ሲያርፍ በምዕራብ ያለው ደግሞ ግራው ነው። መጀመሪያ ብርሃነ መለኮቱን የሚገልጽ የነበረው ሊገልጽ ይችል የነበረው ያ ፈያታዊ ዘጸጋም ነው የሚል አስተያየት ይሰጣል።
በመቀጠልም የተመራቂ ተማሪዎች የቃል መግባት ስነ ስርዓት በተማሪ ቃለ አብ መዝገቡ በዕለቱ የመጀመሪያው የዩኒቨርሲቲው የዋንጫ ተሸላሚ በሆነው በተወካይነት ቃለ መሐላው ተካሂዷል። በዕለቱ የማዕረግና የከፍተኛ ማዕረግ ተሸላሚ ተማሪዎች በቅዱስነታቸው ቡራኬ የሽልማት የሜዳሊያና የዋንጫ ሽልማት ተበርክቶላቸዋል። የ2013 የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የምረቃ ስነ ስርዓትን ከሌሎች ዓመታት ለየት ካደረጉት ነገሮች መካከል ለመጀመሪያ ጊዜ የዋንጫና የሜዳሊያ ሽልማት ለተማሪዎች ማበረታቻ መበርከቱ የመጀመሪያው ሲሆን፣ በዚህ ተቋም ውስጥ ከፍተኛ አስተዋጽኦ በማስተማር ላደረጉ አንጋፋ የቤተ ክርስቲያን አባቶች ለዶክተር አንቶኒ፣ ለዶክተር አዲስ የሻውና ከአንድ ወር በፊት ከዚህ ዓለም ወደማያልፈው ዓለም ለሄዱት ለእንቁ መምህሩ ለሊቀ ማእምራን ደጉዓለም ካሳ የእውቅናና የሽልማት ስነ ስርዓት በቅዱስነታቸው ቡራኬ መሰጠቱ በዋነኝነት ሳይጠቀስ የማያልፍ የታሪክ አምድ ሆኖ የተጻፈበት የምረቃ ስነ ስርዓት ሆኗል። በመጨረሻም በቅዱስነታቸው ፈቃድ በብፁዕ አቡነ ማርቆስ የዕለቱ ቃለ እግዚአብሔር ተሰጥቶ በቅዱስነታቸው ቃለ ቡራኬና ቃለ ምዕዳን የዕለቱ የምረቃ ስነ ስርዓት ተጠናቋል።
የአዲስ አበባ ሀገረ ስብከት በአራዳ ክፍለ ከተማ በወረዳ 7 የሚገኙ የአቅመ ደካሞችን ቤት ለማሰራት እድሳት አስጀመረ። ለዝርዝሩ መጋቤ ምስጢር ሳህሉ አድማሱ።
ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን ማለትም ለድሆች የሚያስብ ብፁዕ ነው። የዳዊት መዝሙር 41 ተብሎ የተገለጸውን መለኮታዊ መመሪያ የተገነዘበው የአዲስ አበባ ሀገረ ስብከት የክረምት በጎ ፈቃድ በተሰኘው መንግስታዊ መርሃ ግብር መሰረት በአራዳ ክፍለ ከተማ ወረዳ 07 የሚገኙ 12 አቅመ ደካሞች አረጋውያንና አረጋውያትን ቤት ለማደስ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መልከጼዴቅ በተገኙበት የቅድመ እድሳት መርሃ ግብር ተካሂደዋል። ሰኔ 25 ቀን 2013 ዓ.ም በተካሄደው የአረጋውያንና የአረጋውያን ቤት ቅድመ እደሳ መርሃ ግብር ወቅት ከሀገረ ስብከቱ ለ11 አቅመ ደካሞች ለእያንዳንዳቸው ብር 1800 የተሰጣቸው ሲሆን ለአንዲት አዛውንት እናት ደግሞ በብፁዕ አቡነ መልከጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ በግል ወጪ ለአንድ ዓመት የሚቆይ በየወሩ ብር 2000 ቃል ተገብቶላቸዋል።
አንድ እናት እንዲሁ በየወሩ 2000 ብር ከብፁዕነታቸው ከራሳቸው በየወሩ 2000 ብር ማለትም ለአንድ ዓመት 24,000 ብር ከብፁዕነታቸው ከገዛ ከራሳቸው ድጎማ ይደረጋል።
ብፁዕነታቸው በመርሃ ግብሩ ወቅት ባስተላለፉት አባታዊ መልእክት
ቀደም ብሎ እንደተገለጸው የአዲስ አበባ አስተዳደር በተለይም በክብርት ወይዘሮ አዳነች አቤቤ የሚመራው ጽሕፈት ቤቱ እዚህ በአዲስ አበባ ውስጥ የተቸገሩ አቅመ ደካሞች ቤታቸው እንዲታደስላቸው እንዲጠገንላቸው ይህንን የክረምት ወራት እንዲሻገሩ ባወጣው መርሃ ግብር መሰረት ይህንን የተቀደሰ የከንቲባው ጽሕፈት ቤት ያወጣው መርሃ ግብር ከኛም መንፈሳዊ ተልእኮ ጋር አብሮ የሚሄድ ስለሆነ ጉዳዩን ስላመንበት በተቀደሰው ተግባር ስለተደሰትን የአዲስ አበባ ሀገረ ስብከት በዛሬው ዕለት በዚህ አካባቢ በዚሁ ክፍለ ከተማ 12 ቤቶች የአቅመ ደካሞችን ቤት መርጦ የሚያድስላቸውና አድሶ የሚሰጥ መሆኑን ለመግለጽ ያሉበትንም ለመጎብኘት ነው የተገኘ ነው። እንግዲህ ለዚህ የተቀደሰ ተግባር 12 ቤቶችን ለማደስ የአዲስ አበባ ሀገረ ስብከት 1 ሚሊየን ብር በጀት ይዟል። ይሄ በከንቲባው ጽሕፈት ቤት በኩል ገንዘቡ በዛ ገቢ ተደርጎ ለዚሁ የተቀደሰ ዓላማ እንደሚውል ለማብሰርና ለመንገር መሆኑን እንድትረዱን ነው።
ቤታቸው እንዲታደስላቸው ቃል የተገባላቸው አረጋውያንና አረጋውያትም የተሰማቸውን ደስታ ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል።
በጣም ደስ ብሎኛል። እግዚአብሔር ይመስገን። በጣም ደስ ብሎኛል። ጣራው ያፈሳል፣ ከታች ከዚህ ይገባል፣ እንደዛ እያልን ነበር እና እግዚአብሔር ይመስገን በጣም እናመሰግናለን።
ደስታ ነው የተሰማኝ። በጣም ደስ ይለኛል። ዝናብ አዳነንን፣ ጎርፍ አዳነንን። ሁለዚህ ጎርፍ እየተጠለቀለቅን ነው የምንኖረው። ዝናብ በበላይ እየፈሰሰ ነው የምንኖረው። እየወደኩ እየተነሳሁ ነው የምኖር። አሁንም ደግሞ አመሰግናለሁ። ሳልሞት አበባ አየሁኝ። አበባ ይጁ
ትልቅ ደስታ ነው። እኔም ባለችኝ ከተራፊ እድሜ ይህንን መልካም ነገር በህይወቴ በማየቴ ገና ከፊትም ያለውን ከፊቴ ያለውን ለማየት ተስፋ ስለማደርግ እጅግ በጣም አመሰግናለሁ። የክረምት በጎ ተግባር ሰራተኞችንም እግዚአብሔር ይባርካቸው። በጣም አመሰግናለሁ። ትልቅ ነገር በህይወቴ አይቻለሁና አመሰግናለሁ።
በአዲስ አበባ ሀገረ ስብከት በዳግማዊ ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ከሰኔ 28 እስከ ሐምሌ 2 ቀን 2013 ዓ.ም ድረስ ለአምስት ተከታታይ ቀናት የሚቆይ የካህናት አቅም ማጎልበቻ ስልጠና ተጀመረ። መምህር ማርቆስ ተበቃ ተጨማሪ አለው።
የመርካቶ ደብረ አሚን ዳግሚት ደብረ ሊባኖስ አቡነ ተክለ ሃይማኖት ቤተክርስቲያን በዓመቱ እቅድ በተቀመጠው አቅጣጫ መሰረት ከሰኔ 28 እስከ ሐምሌ 2 ቀን 2013 ዓ.ም የሚቆይ የካህናት ስልጠና መስጠት ጀምሯል። የስልጠናው ዓላማ በተመለከተ የደብሩ ስብከተ ወንጌል ክፍል ኃላፊ መጋቢ ሃይማኖት በቀለ ዘውዴ የሚከተለውን ብለዋል።
የዛሬው መርሃ ግብራችን በቤተ ክርስቲያናችን ክብረ ክህነት የካህናት ማንቂያና ማትጊያ ስልጠና በሚል ርዕስ ስልጠናውን ያው እንዳያችኋቸው ከደብሩ አስተዳዳሪ ጀምሮ አጠቃላይ የደብሩ ሰራተኞች እገሌ ከገሌ ሳይባል ሁሉንም ያካተተ ስልጠና እየተከናወነ ይገኛል። ስልጠናው ዓላማው ትልቁ ነገር ቤተክርስቲያን በአሁኑ ሰዓት ከየት ወዴት እየሄደች ነው የሚል ሲሆን ከሰኔ 28 እስከ ሐምሌ 2 ቀን ለአምስት ተከታታይ ጊዜያት ነው ስልጠናውን የምናከናውነው። በእነዚህ ስልጠናዎች ውስጥ ያካተትናቸው ትምህርቶች ወይም የሚሰጡት ስልጠናዎች አንደኛ ትምህርተ ኖሎት፣ ሁለተኛው ነገረ ድህነት፣ ሶስተኛ ቤተክርስቲያንና እየደረሰባት ያለው እንግልት፣ ወቅታዊ አገራዊ የቤተክርስቲያን ችግሮች እና የመፍትሄ አቅጣጫዎች፣ አራተኛው ኦርቶዶክሳዊነት ሕይወቱና ክህሎቱ፣ አምስተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ያበረከተችው አስተዋጽኦ፣ ስድስተኛው ግሎባላይዜሽን በቅድስት ቤተክርስቲያን ላይ እንግዲህ ዘመኑ እንዴት ነው የሚለውን ለማሳየትና በቅርብ ዓመታት የክርስቲያኖች ጭቆና እና መገፋት የሚያሳዩ አጭር ዶኩመንታሪ ፊልሞች በየመካከሉ እናደርጋለን እና እኛ እንደ ደብራችን ያሉት አገልጋዮች በሙሉ በፍቅር በአንድነት ሆነን ቤተክርስቲያናችንን በበለጠ በተለይ በስብከተ ወንጌሉ ለማገልገል ካህናቱ እየተሳተፉ አሁንም እየተሳተፉ ነው። ወደፊት ደግሞ ዓላማው አንድ ሆነን ህብረት ፈጥረን ቢያንስ ሌላ ጋር ባንችል በአካባቢያችን ያሉ የተቸገሩትን ወገኖቻችንን ለማስተማር ብቁ ለማድረግ በዚህ ዓላማ ያው ስልጠናውን የተለያዩ መምህራን ጋብዘን እንግዲህ ስልጠናው እየተከናወነ ነው ማለት ነው።
በስልጠናው የደብሩ ሰራተኞች በሙሉ መሳተፋቸውም ተገልጿል።
በደብራችን 170 ሰራተኞች አሉ። በአሁኑ ሰዓት 170ውም ሰራተኛ ከላይ እስከታች ድረስ ሁሉንም ያካተተ 170 ሰልጣኞች 170 አገልጋዮች ስላሉን ማለት ነው። እንዲሁም ደግሞ የደብራችን ሰንበት ትምህርት ቤት ምክሐ ደናግል የአመራር አባላት በሙሉ እነሱን አካተን ስልጠናው እየተከናወነ ይገኛል። ከዚህ ስልጠና የሚጠበቀው ከስልጠናው በኋላ በ3 ወር ይሁን በ6 ወርም ይሁን በ2 ወርም እቅድ በእቅዳችን መሰረት ነው። ስብከተ ወንጌሉ ራሱን የቻለ እቅድ የዓመቱን እቅድ አቅዶ በእቅዳችን ነው አሁንም ስልጠናው እየተከናወነ ያለው። ከዚህ ስልጠና ደግሞ በቃ ካህኑም ሰራተኛውም ሁሉም ቤተክርስቲያንን በፍቅር በበለጠ ደስ እያለው በትጋት እንዲያገለግልና ለቤተክርስቲያን የሚጠቅሙ ነገሮችን በጋራ ለማድረግ ከዚህ ስልጠና እንግዲህ እናገኛለን ብለን እናምናለን። ወደፊትም ደግሞ በበለጠ ስልጠናው በቤተክርስቲያናችን እንዲከናወን ከዚህም አልፎ በአጥቢያችንም ያሉ አብያተ ክርስቲያናትን በጋራ እየሆንን ስልጠናውን የምንወስድበትን እስካሁን ድረስ በቤተክርስቲያን የሚታወቀው የአንድነት ጉባኤ የአዲስ አበባ ሀገረ ስብከት የአንድነት ጉባኤ የተወሰኑ አብያተ ክርስቲያናት አብረን እናደርጋለን። ግን በስልጠናውም ይሄ ቢካተት ከላይ ከጠቅላይ ቤተ ክህነት ጀምሮ ሀገረ ስብከቱም ክፍለ ከተማውም አጥቢያዎችም ይህንን ወስደነው በጋራ ብንወያይና ስልጠናው ቢከናወን የበለጠ ጥሩ ይሆናል የሚል አመለካከት አለኝ።
ስልጠናው ቀጣይ እንደሚሆንም ኃላፊው ተናግረዋል።
ቀጣይነቱ በእኛ ቀጣይ ነው። ከዚህ በፊትም አድርገን ነበረ። ግን የአሁኑ የተለየ ነው። በፊት አጭር ስልጠና ነው የሚሰጠው። በስብከተ ወንጌሉም ይሰጣል፣ በደብሩ ጽሕፈት ቤትም ይሰጣል። በምክሐ ደናግልም ለካህናቶቻችን እንደዚህ ወቅታዊ የሆኑ ስልጠናዎች ነበሩ። ይሄኛው ግን ሁሉንም ያካተተ ስለሆነ ለወደፊቱም በበለጠ ሁኔታ ሰበካ ጉባኤው በዚህ ላይ እና የደብሩ አስተዳዳሪ በእውነት አሁን የደብሩ ሰበካ ጉባኤ ለቤተ ክርስቲያን ልማትና ለስብከተ ወንጌሉ ቅድሚያ ሰጥቶታል። የደብሩ አስተዳዳሪ፣ የአስተዳደር ሰራተኞቹ፣ ጸሐፊውም፣ ሌሎቹም ጥሩ የሆነ አመለካከት ስላለ የምንጠይቃቸውን ጥያቄዎች በአግባቡ ያው ስሰራ በጀት ያስፈልጋል እና በጀቱን ስንጠይቅ ምንም ነገር ወደኋላ ያሉት ነገር የለም። ስለዚህ ቀጣይነቱም በዚሁ ይቀጥላል ማለት ነው።
በመጀመሪያው የስልጠና መርሃ ግብር መምህር ፋንታሁን ዋቄ የቤተ ክርስቲያን ተግዳሮቶች በተመለከተ ትምህርት ሰጥተዋል።
ቤተ ክህነትና ቤተ መንግስት ህዝብን ለመምራት የሚጋሩት ሚና በግልጽ በህግ መቀመጥ አለበት። እዚህ ሀገር እኮ ህግ በህግ ያልተጻፈ ህግ እየተሰራብን ነው። ማን ተክለ ማርያም የሚባል ድሮ የሀገር ውስጥ ደህንነት ነበረ። አንድ ሰሞን ማተብ አታርጉ፣ ዩኒቨርሲቲ ማተብ እንዳይደረግ ህግ ማርቀቅ ፈልጎ ነበር። በእርግጥ በየመስሪያ ቤታችን መዝሙር እንዳንከፍት ይረብሻል። መዝሙር ጥሩ ነው፣ ስራ ይከለክላል። ግን የኮምፒውተራችን screen ላይ እመቤታችን እንዳትኖር እየመጡ እያዩ አጥፋ አጥፋ ይሉናል። የውጭ ነገር ስናደርግ ግን ይወዱናል። የኦርቶዶክስ ነገር የሆነ ነገር ሁሉ መስሪያ ቤት ውስጥ እንዳይታይ፣ የኦርቶዶክስ የሆነ ነገር ሁሉ ዩኒቨርሲቲ ውስጥ በትምህርት ደረጃ እንዳይሰጥ፣ የኦርቶዶክስ የሆነ ነገር ሁሉ የህፃን መዋለ ህፃናትና የህፃናት ማሳደጊያ ትምህርት ቤቶች ውስጥ ትምህርት ሆኖ እንዳይቀርብ ተደርጎ እያጸዱን ነው። በትምህርትም በሀሳብ ማለት ልብ አንልም እኛ። እችን ግቢ የፈቀዱልን እሁድ እሁድ እየተጽናናን ጠላታችንን ሳናይ ያለን እንዲመስለን ነው። ከሀገር ላይ ተወግደናል። በአንድ ቅጽር ተወስነናል።
በበጎ አድራጎት ስራ የሚታወቁት ክብርት ዶክተር አበበች ጎበና ከዚህ ዓለም በሞት ተለዩ። ለዝርዝሩ መጋቤ ምስጢር ሳህሉ አድማሱ።
በኦሮሚያ ክፍለ ግዛት በምትገኘው ልዩ ስሟ ግራር ጃርሶ በተባለው ቦታ የተወለዱት ክብርት ዶክተር አበበች ጎበና መላ ሕይወታቸውን ቅድስት ቤተ ክርስቲያንን በመርዳት አሳዳጊ የሌላቸውን ሕፃናት በማሳደግ በርካታ የምግባረ ሰናይ ስራዎችን አከናውነዋል። በጎ አድራጊዋ እናታችን ዶክተር አበበች ጎበና በፈጸሙት ሰብአዊ በጎ ስራ መሰረት አፍሪካዊቷ ማዘር ትሬዛ የሚል ቅጽል የተሰጣቸው በጎ አድራጊ እናት ሲሆኑ የተቀደሰ ተግባራቸውን የጀመሩት ግሸን ደብረ ከርቤ መካነ መስቀሉ ለክርስቶስ ለመሳለም በሄዱበት ወቅት መሆኑን ታሪካቸው ይገልጻል። ክቡር የሆነውን የሰው ልጅ ከጎዳና እያነሱ አሳድገው በማስተማር ጭምር በብዙ ሺዎች የሚቆጠሩ ኢትዮጵያውያን ሕፃናትን የረዱት ዶክተር አበበች ጎበና ባደረባቸው ሕመም በሕክምና ሲረዱ ቆይተው ሰኔ 27 ቀን 2013 ዓ.ም በተወለዱ በ85 ዓመታቸው ከዚህ ዓለም በሞተ ሥጋ ተለይተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በእኔ የሚያምን ቢሞትም ሕያው ነው በማለት እንደተናገረው ክብርት እናታችን ዶክተር አበበች ጎበና ከዚህ ከሚያልፈው ዓለም ወደማያልፈው ዘለዓለማዊ ሕይወት ተሸጋግረዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት በክብርት ዶክተር አበበች ጎበና ሕልፈተ ሕይወት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወገኖቻቸው ለወዳጅ ዘመዶቻቸውም መጽናናትን ይመኛል። የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።